ደርሰናል።
እሺ፣ ሰላም ናችሁ? ሰላም፣ እንኳን ደህና መጣችሁ። ሰላም ናችሁ?
ሰላም ነው።
እሺ፣ ሰላም ናችሁ? አለ። ደሜ ረጋሳ ይባላል። የሱባ ብሔራዊ ፓርክ የአስጎብኚ ባለሙያ ነኝ።
ተመልካቾች አልነገርናቸውም። ያለነው ሱባ ፓርክ ነው። ከአዲስ አበባ በተወሰኑ ኪሎ ሜትሮች ርቀት ላይ ነው የሚገኘው። እጅግ በጣም ታሪካዊ ፓርክ ነው። ይሄን ቦታ ስንጎበኝ ታሪካዊ ሰዎችን አብሮ ማካተት ስለሚያስፈልግ።
አዎ፣ በታሪክ በጣም ብዙ የሚያውቁ፣ ታሪክን የሚያውቁ፣ የሚያጣቅሱ ከኛ ጋር ብዙ ነገር ይነግሩናል ብለን እናስባለን። አቶ ደሜ ደግሞ እንግዲህ ሱባ መናገሻ ማለት የአፍሪካው የመጀመሪያ ፓርክ ነው ሲባል ሰምተናል። ከምን አንጻር ተባለ የሚለውን እነሱ ከታሪክ፣ እሳቸውም ደግሞ ከልምዳቸው ከስራ ቆይታቸው
ይነግሩናል። ከኛ ጋር የመጡት በጣም ተወዳጁ ጋዜጠኛ መኮንን ወልደ አረጋይና ግሩም ተበጄ የዶኩሜንታሪው ሊቅ ነው በኤንቢሲ፣ እነሱ ናቸው። ተፈጥሮ በጣም ስለሚወዱ አንዳንድ ሀሳቦችን እንጋራለን። ለጊዜው ግን በጣም ሰፊ፣ ምናልባት በእግር ከሄድን ከ6 ኪሎ ሜትር በላይ የሚያስጉዝ የእግር ጉዞ ሁሉ አለው። ካለን ጊዜ አንጻር ግን በ1 ኪሎ ሜትር radius ብቻ እየተንቀሳቀስን ልታስጎበኘን ትችላለን።
እሺ፣ መጀመሪያ ሱባ ፓርክ ከአፍሪካ ጥንታዊ ፓርክ ተብሎ ነው የሚጠራው። ያ ማለት ፓርኩ በ15ኛ መቶ ክፍለ ዘመን ጀምሮ የተከለለ ፓርክ ነው። በአሁን ሰዓት እድሜው ወደ 500 ዓመት በላይ አስቆጥረዋል። በዛን ሰዓት የኢትዮጵያ ንጉሥ አፄ ዘርዓ ያዕቆብ እሳቸው ናቸው እንዲከለል ወይም ደግሞ የአበሻ ጽድ ተክሎቹን ወይም ደግሞ seedling ኡን ከወፍ ዋሻ ወይም ደግሞ ከአንኮበር አምጥቶ እዚህ አስተክሏል ነው የሚባለው። ታሪኩ ከዛ ተነስቶ ነው የታወቀው። ሱባ በአጠቃላይ ስፋቱ 9248 ሄክታር ነው። በተፈጥሮም በሰው ሰራሽም ማለት ነው።
ምንድን ነው የሚለው? ደን አጥፊው አደገኛ አውሬ ተይዞ እዚህ ውስጥ ታስሯል፣ እንዳያመልጥ በጥንቃቄ ይመልከቱ።
ያ ማለት እንግዲህ ደን አጥፊ አደገኛ አውሬ ተይዞ ነው እዚህ ውስጥ ያለው።
ምንድን ነው
ለማየት እንግዲህ አንድ በአንድ ገብተን ነው ማየት ያለብን እንጂ ካየን ደግሞ ለሌላ ሰው መንገር የለብንም።
ቆይ፣ አውሬው አንድ ነው ብዙ ነው?
አይ።
ደን አጥፊ አደገኛ አውሬ ነው።
ጠረጠርኩት። እሺ።
አንድ በአንድ ገብተን እንየውና ከዛ ያየነውን ነገር ደግሞ ያገኘነውን ግንዛቤ
ዶማ ሳይሆን አይቀርም። መጥረቢያ ማለት ነው።
Attention ኑ ምንድን ነው ያገኘነው ብለን ደግሞ ተመልሰን እንወያያለን። ከዛ በኋላ ወደ ጉዞአችንን እንቀጥላለን ማለት ነው።
እንዴ!
ድምፅ አለው። አልገመትክም? ከግምት ውጭ ነው። እውነት በል።
በእውነት በጣም ይገርማል። ከባድ አውሬ ነው። በእውነት እንደገመት ነው አይደለም።
በእውነት?
በእውነት surprise ይገርማል።
ደን አጥፊው አደገኛ አውሬ እዚህ
በቃ ፕሮግራሙ እዚህ ላይ ራሱ ቢያበቃ በጣም አሪፍ የእውነት።
እዚህ ታስሯል። ምን ሊሆን ይችላል ነው ጥያቄው። እንዴ፣ ይሄ ነው። በጣም ነው የሚገርመው።
በጣም ካሜራማኖች ሳይቀሩ ማየት አለባቸው ይሄን አውሬ።
ያ
ጉድ ነው የሰሩን
ይገርማል።
በጣም ነው የሚገርመው።
በነገራችን ላይ።
በጣም ነው የሚገርመው።
እስኪ ይሄ አውሬ ምንድን ነው?
እንዴ?
ተመልካቾች ደግሞ እስኪ ይመልከቱት። የሚገርም አውሬ ነው የተያዘው።
በጣም በጣም።
ስለዚህ አውሬው ምንድን ነው የሚለውን እንግዲህ ሁሉም እየመጣ ያያል።
አልገመታችሁም?
ስለ trail ኡ ወይም ደግሞ ቱሪስት ሱባ ፓርክን ሲመጣ እነዚህን trail ኦች ነው ተከትሎ ፓርኩን የሚጎበኘው ማለት ነው።
ከዚህ ውጭ trail የለም ፓርካችን ውስጥ። አንደኛው Big Tree Trail የሚል አለ። ወደ ትልቁ ዛፍ የሚወስደን trail ነው። ያ ማለት በአፄ ዘርዓ ያዕቆብ ጊዜ የተተከለ የአበሻ ጽድ ዛፍ ነው። እድሜው 500 ዓመት እና ከዛ በላይ ሆነዋል አሁን። ሌላው ጦና Road የሚባል አለ። ጦና Road 5 ኪሎ ሜትር ወደዚህ ወደታች የሚገኝ ነው። ያ ማለት ደግሞ ወደ ታሪካዊ ቦታ የሚያሳየን መንገድ ነው። ያ ማለት እንጨት መሰንጠቂያ ማሽን እንደ አገራችን እንደ ኢትዮጵያ የመጀመሪያ በ1900 የተተከለ እዚህ ሱባ ፓርክ ውስጥ መሆኑን የሚያሳየን trail ወይም ደግሞ መንገድ መሆኑን ነው። ሌላኛው ጦና የሌላው ንጉሥ ሳይሆን እዚሁ ተወላጅ ሆኖ መንገዱን ያወጡት ጦና የሚባል ሰው ነው። ሌላው ደግሞ ችግኝ ማፈላት ወይም ደግሞ ችግኝ ማንከባከብ የተጀመረ እንደ ሀገራችን በ1949 እዚህ ሱባ ደን ውስጥ ነው። ስለዚህ ጦና Road ወይም ደግሞ ጦና መንገድ እነዚህ ሁለቱን ታሪካዊ ቦታ ይወስደናል ማለት ነው። Main Road የሚባል ደግሞ አለ፣ ዋና መንገድ። ከዚህ ተነስተን 6 ኪሎ ሜትር ከተጓዝን በኋላ በደርግ ጊዜ የተሰራ ሙዚየም ወይም ደግሞ ማሳያ ማዕከል እናገኘዋለን። 6 ኪሎ ሜትር ካለንበት ተነስተን ማለት ነው።
ከዚህ ካለንበት ነው።
እዛ ውስጥ ደግሞ ምንድን ነው የተለያዩ የእንስሳቶች ቅሪት ቆዳቸውን ከአንገት በላይ እዛ ውስጥ collect ተደርጎ እዛ ውስጥ ነው የምንጎበኘው ማለት ነው። ሌላው ሜጢ waterfall የሚባል አለ። 7 ኪሎ ሜትር ከዚህ ተነስተን ፏፏቴው ጋር ለመድረስ 7 ኪሎ ሜትር። ሀደሬ waterfall የሚባል አለ። እሱም የሚያምርና በጣም ደስ የሚል ፏፏቴ ነው። 6 ኪሎ ሜትር፣ ደርሶ መልስ 12 ኪሎ ሜትር ማለት ነው። ሌላው landscape ወይም ደግሞ የመሬት አቀማመጣቸው ደስ የሚሉ ተራራዎች ደግሞ እናገኘዋለን። ሞጎሌ ተራራ የሚባል አለ። ዳሞቻ Peak ወይም ደግሞ ዳሞቻ ጫፍ የሚባል አለ። እነዚህ ደግሞ ኪሎ ሜትራቸው 9 9 ናቸው፣ ግን ከፍታቸው ይለያያሉ። አሁን ያለንበት 2450 ሜትር ነው። ዳሞቻ Peak ስንደርስ ደግሞ 3385 ነው። ያ ማለት አዲስ አበባ ዙሪያ ካሉት ተራራዎች ዳሞቻ Peak ነው የሚበልጠው ማለት ነው። ዳሞቻ Peak ስንደርስ አዲስ አበባንና ዙሪያን ካሉት ከተሞች በቅርብ ርቀት ላይ እናያለን ማለት ነው። አሁን ከጊዜያችን አኳያ ጃኖ camp site ሄደን እድሜ ጠገብ ዛፎችን በደንብ እዛ እናገኘዋለን። ስለ camp site ኡን፣ ስለ ታሪኩ፣ ስለ ወፎቹን፣ ስለ እንስሳቶቹን እዛ ማውራት እንችላለን።
ስለ አውሬው ግን ምንም አላልከንም።
እንግዲህ ደን አጥፊ አደገኛ አውሬ እንግዲህ ደንን የሚያጠፋ፣ ደንን የሚጨፈጭፍ እንስሳ ወይም ደግሞ አውሬ ሳይሆን እኛው የሰው ልጆች ነን ለማለት ነው ሀሳቡ።
ስለ ራሱ ምን ይበል?
ወደ 12 የሚሆኑ የሀይጥ ዝርያዎች ናቸው፣ ወይም ደግሞ rodent species የምንላቸው። ከ rodent species ኦች ደግሞ እግረ ነጭ ሀይጥ ብርቅዬ ናት።
እግረ ነጭ አይጥ።
የእግረ ነጭ አይጥ። ሌላው ደግሞ የምኒልክ ድኩላ የሚባል endemic ነው ወይም ደግሞ ብርቅዬ ነው። ሌሎቹ እነ ጉሬዛ፣ ዝንጀሮ፣ ቀን ቀንን የማይታዩ ሌሊት ብቻ የሚገኙ ደግሞ እነ ነብር፣ ሀነር፣ የዳልጋ አንበሳ ቀን አይታዩም።
ቀን ቀን ግን አይታይም ብለዋል። ተረጋግተን እንጂ። እሺ።
እነ ጅብ፣ ከርከሮ፣ ዳቆች፣ ሳስ እኚህ ይገኛሉ።
ጭላዳ አለ እዚህ?
ጭላዳ የለም። ተራ ዝንጀሮ።
የዳልጋ አንበሳ ማለት?
የዳልጋ አንበሳ ማለት ሴቷን አንበሳ የሚመስልና ጸጉር የሌለው፣ ጆሮው ቀጥ ቀጥ የሚል የድመት ዝርያ ነው ይገኛሉ። ሌላው ከ186 በላይ የአዕዋፋት ዝርያዎች አሉ። ከነዛ ውስጥ ደግሞ እንደ ሀገራችንም ሆነ እንደ ፓርካችን አራቱ ብርቅዬ ናቸው እዚህ ውስጥ ያሉት። አንደኛው ቢጫ ፊት በቀቀን ብለን የምንጠራት በቀቀን፣ ቢጫ ፊት በቀቀን። ሁለተኛው የስንደዶ ወፍ።
ስንደዶ ወፍ ነው።
የስንደዶ ወፍ የሚባል አለ። ከአንገቷ በላይ ጥቁር ናት።
ነብር ቀን ቀን አይወጣም ያልከው ለምንድን ነው?
ቀን ቀን
ማታ ይመስላል፣ ጨለማ ይመስላል አየሩና ጨለማ መስሎት ሊወጣ አይችልም።
ያው አይወጣም ማለት አይደለም። ዛፍ ላይም ተኝቶ ወደ ታች
ሊያይሽ ይችላል።
እና ዛፍ እያየን እንሂዳ።
የእጽዋት አሁን እንደምናየው የተለያዩ አይነት የእጽዋት ዝርያዎች ነው ያለነው። ከደኑ ውጪ እዚህ ረዣዥም ደኖች ስር የምንመለከታቸው እጽዋቶች አሉና በዚህ በእጽዋት ብዝሃ ስብስብ ላይ ፓርኩ እንዴት ነው?
እንግዲህ ሱባ ፓርክ በእጽዋት ዝርያ የበለጸገ ጫካ ነው። ያ ማለት 167 የእጽዋት ዝርያዎች አሉ። ከትናንሽ ወይም ደግሞ ከ shrubs፣ herbs እና ትልልቅ ዛፍ ብለን የምንጠራ እስከዛ ድረስ ማለት ነው። ከነዛ ውስጥ ደግሞ አገር በቀል ወይም ደግሞ እኛ ሀገር ብቻ የሚገኙ የዛፍ ዝርያዎች አሉ። እነዛም የአበሻ ጽድ አንዱ ነው። የኮሶ ዛፍ፣ ዝግባ፣ እነ ጥቁር እንጨት የሚባሉ indigenous ወይም ደግሞ አገር በቀል የዛፍ ዝርያዎች ብለን ነው የምንጠራቸው። ሌሎቹም አሉ፣ ለመድኃኒት የሚውሉም በብዛት ይገኛሉ።
ይሄ ዛፍ ግን ይቅርታ፣ ዛፉ በጣም አይን ይይዛልና።
አዎ፣ ቅድም እንዳልኳችሁ እድሜ ጠገብ ዛፎች ወይም ደግሞ እድሜያቸው ከ500 ዓመት በላይ ሆኗል ያልኳችሁ አንደኛው ይሄ ነው።
500 ዓመት
እና ከዛ በላይ ነው። ያ ማለት በ15ኛ መቶ ክፍለ ዘመን ጀምሮ ያለው ዛፍ ነው ይሄ።
ሰላም ብለን ነው የምንመጣው ወይስ እንደዚህ? ይገርማል።
የአበሻ ጽድ ነው።
አልደረቀም አይደል? ነው ከለሩ እንደዚህ
አልደረቀም፣ አልደረቀም። ከዚህ የሚበላለጡ እንትኖች ግንዶች አሉ። ወደ ላይ ስንሄድ እናገኘዋለን።
ነጣ ያለ ነው፣ ይለያል ከሌሎቹ ደግሞ።
አሁን ጥቁር እንጨት እየጠፋ ያለ የዛፍ ዝርያ ነው ተብሎ ይታመናል። በነገራችን ላይ እሱም ኢትዮጵያዊ ዝርያ ነው እና እየጠፋ ያለ ነው እና እዚህ እንትን ውስጥ መገኘቱ በራሱ እጅግ በጣም
የትኛው ነው ጥቁር እንጨት?
እና ወደ ላይ ስንሄድ even እንደ ሀገራችን ሊጠፉ የደረሱ የዛፍ ዝርያዎች ቅድም እንዳልካችሁ የሀበሻ ጽድ አንዱ ነው።
ወደ ላይ
ወይራ፣ ጥቁር እንጨት፣ የኮሶ፣ ዝግባ፣ ዋንዛ እነኚህ ከሀገራችን ሊጠፉ የደረሱ የዛፍ ዝርያዎች ናቸው። ስለዚህ መንግስት ደግሞ ምን ያደረገ እዚህ ላይ ከሀገራችን ሊጠፉ የደረሱትን የዛፍ ዝርያዎች እንዳይጠፉ እንዲጠበቁ አንድ ሰው የሀበሻ ጽድን ከቆረጠ ወይም ደግሞ ወይራ ቆርጦ ከተገኘ ከ5 ዓመት እስከ 15 ዓመት ቅጣት አለው ብሎ አስቀምጦታል። ስለዚህ አሁን ሱባ አካባቢ የሚኖር ህዝብ ራሱ፣ የአካባቢ ሰው ራሱ ይሄን ግንዛቤ ስላለው አይነካም፣ ራሱ ጠባቂ ነው፣ አይቆርጥም ማለት ነው።
ይሄ ዛፍ ግን ማውራት ቢችል በጣም ብዙ ታሪክ ይነግረን ነበር ማለት ነው።
ይነግረን ነበረ። አዎ።
500 ዓመታት የተሻገረ የሚገርም ነው። ደግሞ ኩራቱ የሆነ አቋቋሙ ራሱ ከሌሎቹ ለየት በደንብ የተንሰራፋ።
ቀጥ ያለ ነው።
ግን አንዳንዴ አዲስ አበባ ውስጥ ግራራ ያለው ግን ግራር የሞቃት ቦታ ዛፍ ነው እና እዚህ ውስጥ ይኖራል።
ግራር ግራር ዝርያ አለው እንጂ ሞቃታማ ቦታ የሚበቅልና ቀዝቃዛማ ቦታ የሚበቅል ግራር አለ። ቀዝቃዛማ ቦታ የሚያድግ ግራር soft ነው። በቃ በጣም ለስለስ ይላል። እንትኑ ስትፈልጥ ራሱ ስትቆርጥ ራሱ ለስለስ ይላል። ያኛው በጣም
ስለዚህ የተለየው ለየት ያለው ነው ማለት ነው።
ለየት ያለ ነው።
ፀሐይ እኮ አሁን ዛፎቹ ቁመታቸውን አይተሃል። እርስ በርስ ከመያያዛቸው የተነሳ ብርሃንን ሁሉ ሸፍነውታል።
Canopy የሆነ።
እኔ አሁን ከባድ ዝናብ የሚመጣ አይነት ነገር ነው ስሜቱ፣ ግን አልፎ አልፎ ደግሞ የፀሐይ ነገር አያለው።
አዎ፣ ግን የዚህ እንትን ይመስላል የዛፎቹም እርስ በርሳቸው ያላቸው።
ከእናንተ ከሰራተኞች ውጭ አንድ የሀገር ውስጥ የውጭም ጎብኚ አላየንም። ስገምት አብዛኛው ቀን እንደዚህ ይመስለኛል። እንዴት ነው ክፍት ያደረጋችሁበት መንገድ? ሽጣችሁታል ወይስ?
እንደ ሱባ ፓርክ ጎብኚ weekend ላይ ወይም ደግሞ ቅዳሜና እሁድ ነው በብዛት የሚመጡት። በስራ ቀን ወይም ደግሞ ከሰኞ እስከ አርብ researcher ኦች ወይም ደግሞ ለጥናትና ምርምር ነው በብዛት የሚመጡት እንጂ ቅዳሜና እሁድ ነው እንግዳ የሚመጣ እኛ ጋር። ሱባ ፓርክ ያው ለ24 ሰዓት ክፍት ነው፣ እናስተናግዳለን። ግን promotion ላይ ብዙም የተሰራ አይመስለኝም። Guest house አለ፣ camp site ኦች አሉ። ብዙ ሰው accommodate የሚያደርግ guest house አለ፣ dormitory አለ። ሱባ በሁሉም ያው
አንድ የሀገር ውስጥ ቱሪስት እንደገና ደግሞ አንድ የውጭ ሀገር ጎብኚ እዚህ መጥቶ ሲያድር ለአልጋ ምን ያህል ገንዘብ ያወጣል?
Entrance fee ወይም ደግሞ የመግቢያ ዋጋ ከፍሎ የአልጋም ጭምር 1200 ብር አይበልጥም።
እዚህ ቦታ ላይ መጥቶ ተዝናንቶ አድሮ ብዙ ነገር አይቶ ለመሄድ በነፃ በለው እኮ፣ በጣም ነው የሚገርመው።
አዎ። በጣም ርካሽ ነው። እኛ የምንፈልገው ሰው እንዲመጣልን፣ ጎብኚ እንዲመጣልን ነው እንጂ ለቦታው ይሄ ብር አይገባውም።
እነዚህ የምናያቸው ዛፎች በሙሉ የእድሜ ጠገብ ናቸው። በጣም ነው የሚያምረው እንደዚህ ስናየውና ሁሉም እድሜ ጠገብ ናቸው። እላይ ድረስ የገጠሙ ናቸው።
አሁን የምንመለከታቸው ሁሉ የአበሻ ጽድ ነው። እዚህ ጋር የአበሻ ጽድ፣ ወይራ፣ ድግጥ የሚባል ትናንሽ እዚህ ጋር የምናየው አገር በቀል ናቸው በብዛት።
አገር በቀል ሆኖ ግን እድሜ ጠገብ።
የመግቢያ ሂሳቡ ስንት ነው? ለምሳሌ ለመግቢያ ስንት ነው የሚከፈለው አንድ ሰው ወደ ፓርኩ ለመግባት?
አንድ ጎብኚ ወይም ደግሞ አንድ አበሻ ኢትዮጵያዊ የሆነ ሰው 220 ብር ነው ከፍሎ የሚገባው።
ለውጭ ሰውስ?
ለውጭ ዜጋ 450 ብር ነው።
እዚህ ጋር ነው አሁን ከፈት ከፈት ብሎ ያየ ነው አይደለ? ሰማዩ የሆነ የተለየ እንትኑ ልክ የፀሐይ መግቢያ ይመስላል።
ከ15 20 ደቂቃ በኋላ ሰማይ ጋር ተገናኘ።
አየ ነው ቀና ብለን።
ደስ ይላል በጣም፣ ተፈጥሮ ይገርማል። እንዴት
አሁን ይህንን ፕሮግራም የምንቀርጽበት ሰዓት ራሱ 6 ሰዓት already እኩለ ቀን ነው፣ ግን እየነጋ ነው የሚመስለው። በአዲስ አበባ ዙሪያ ያሉ ሰንሰለታማ ተራሮች እርስ በርስ በጣም ትልቅ ሚስጥር አላቸው ይባላል። እኛም ከተማዋን ዞር ዞር ብለን ስናይ አይተናል። በምስራቅ አቅጣጫ የሄድንበትን ተራራ ሌላ ጊዜ በሰሜን በኩል ሄደን በቅርብ ርቀት አግኝተነው እናውቃለን አይደል?
የቃሉ ተራራ
ቃሉ ተራራ ልክ እንደዛው ይሄም በአዲስ አበባ ዙሪያ ካሉ ተራሮች አንዱ ስለሆነ ከሌሎች በስም ተለይተው ከሚታወቁት ጋራ ተፈጥሯዊ ትስስር አለው። አጥንታችኋል?
እሱ ላይ ጥናት የተደረገ ነገር የለም። More ግን አዲስ አበባ ዙሪያ ያሉት ተራራዎች እነ የረር ተራራ፣ እነ እንጦጦ፣ ዳሞቻ ወይም ደግሞ ሞግሌ ተራራ፣ ወጨጫ ተራራ የሚባል እነኚህ ይገናኛሉ፣ ሰንሰለታማ ናቸው ይባላል እንጂ ተራራዎች ላይ ጥናት የተደረገ ነገር የለም። ግን በሱባ ፓርክ ቅድም እንዳወራነው ብዙ እጽዋቶች፣ የአጥቢ እንስሳቶቹ እንዳሉ።
እኔ አንድ ጥያቄ አለኝ። አሁን ለምሳሌ ቅድም እንዳነሳ ነው አገር በቀል የሆኑ እጽዋት አንተም እንዳልከው እየጠፉ ያሉ፣ ዝርያቸው እየመነመነ ያሉ እጽዋት እዚህ አሉ። የእነሱን ዝርያ ለማስቀጠል ይሄ ምን እየሰራችሁ ነው? ለምሳሌ ቅድም ያነሳ ነው አለ እንደ ጥቁር እንጨት ይህን የመሳሰለውን ለማስቀጠል ምን እየተደረገ ነው?
ትክክል ኖት። አሁን እንደ ሱባ ፓርክ እየጠፉ ያሉትን የዛፍ ዝርያዎች እኛ ደግሞ ችግኝ ጣቢያ፣ የራሳችን ችግኝ ጣቢያ ስላለ በየአመቱ እያፈላን even ከኛም ቀርቶ ለአካባቢ ሰው even ከአዲስ አበባ መጥቶ የሚገዙ ድርጅቶች አሉ። ምክንያቱም አገር በቀል ነው፣ ዝርያው የጠፋ ስለሆነ ለመተካት ከ mother tree ወይም ደግሞ ከዋና ዋና አገር በቀል ዛፎችን ዝርያውን ለቅመን እኛ ዘርተን ነው ያለ ነው።
ሱባ መናፈሻ ነው የምንገኘው ተመልካቾች። ከአዲስ አበባ በ40ዎቹ ኪሎ ሜትር ርቀት ላይ እንዳለ ቀደም ሲል ነግረናችኋል። ነገር ግን በቂ የማስታወቂያ ስራ፣ በቂ promotion የተሰራለት አይመስለንም። ከዚህ ረገድ ተቋሙ በደንብ ማሰብ እና ለገበያው በደንብ ለቱሪዝም ገበያው መሸጥ እንዳለበት በዚህ አጋጣሚ ለመጠቆም እንወዳለን። ትልቅ የሀገር ሀብት ለኢኮሎጂውና ለቱሪዝሙ ደግሞ ትልቅ ሳምባ ስለሆነ ማለት ነው። አሁን ዝናብ መጥቷል፣ ግን እዚህ ቦታ ዝናብ መመታት አያስፈራም። በጣም ደስ ይላል። ከዚህ የባሰ ዶፍ እንኳን ቢመጣ እኛ ዝግጁ ነን፣ ካሜራዎች ካልተጎዱ በቀር። እሺ፣
ዛፎቹ ይጠብቁናል እኮ፣ የተወሰነ ከለላ እያደረጉልን ነው።
አዎ።
Forestry ወይም ደግሞ ደን አጥኚዎች አሉ። በባለሙያ ነው የሚጠናው። እድሜውም የሚታወቀው ከአፈ ታሪክ ብቻ ሳይሆን በባለሙያም ድጋፍ ነው።
እንደውም ምን ይባላል፣ ድሮ ዛፍ አንዳንድ ጊዜ የዛፉ ቀለበት ይቆጠራል።
ትክክል ነው።
ብዙ ጊዜ ያ በዛ ሲቆረጥ ይታወቃል ምን ያህል ዓመት እንደኖረ። ያንን የሚቆጥሩ ሰዎች ነበሩ።
በየአመቱ አንዳንድ circle ይጨምራል። እያንዳንዱ እንደውም
ስለዚህ አንድ circle አንድ አመት ነው ማለት ነው።
የተመቸው አመት ላይ
ባለሙያዎቹ የሚለኩበት ሁኔታ አለ። የሆነ እንትኑ ብቻ circle ኡ ብቻ ሳይሆን በሚቆርጥ ጊዜ ቀለሞቹም ይለያያሉ። በጣም የተለያየ አይነት ቀለም አለ እና እሱን አድርገው
ምን አይነት አመት፣ ለምሳሌ የተመቸው አመት ላይ ወፈር ይላል። በጣም የድርቅ ጊዜዎች በጣም ይቀጥናል።
Circle ኡ ማለት ነው።
አዎ፣ ለምሳሌ በእሳት ተቃጥሎ ከሆነ ይጠቁራል። ስለዚህ ያንን በማየት መግለጽ ይቻላል። እና ግን ያው ሳይንሱ በጣም ስለዳበረ መቁረጥ ሳያስፈልግም ማወቅ ይችላሉ።
በዚህ አጋጣሚ እነዚህ ሳይንቲስቶች ሱባ ፓርክ የራሱ ሳይንቲስቶች አሉት ነው ወይስ ከየት ነው እያስመጣችሁ የምታስጠኑት? ለምን ሊኖረውም ይገባል ብዬ ስለማስብ ነው።
Okay፣ ያው forestry ባለሙያዎች አሉ። More ደግሞ ለጥናትና ምርምር ዶክተሬታቸውን ሲሰሩ ሱባን መጥቶ ነው የሚሰሩት። ያን documentary ውን ሲጨርሱ ለእኛ ነው የሚሰጡት። ከዛ ነው እኛም
የምርምር ውጤታቸውን ይነግሯል።
ይነግሩናል። አዎ።
ቅድም ግሩም ያለው ነገር አለ። ይሄ እንግዲህ እሳት እንኳን ሲነካቸው እጽዋት በአካላቸው ላይ ለውጥ ይታያል ማለት ነው። ለምሳሌ ሰው ጉዳት ሲደርስበት እንደሚያመው ስሜት እንዳለው እና እጽዋቶች ምን ያህልም ስሜት እንዳላቸው ነው እንድንረዳ የሚያደርገን ይመስለኛል። እና በአካላቸው ላይ ያለውን ጉስቁልና የሚናገሩ ናቸው፣ የሚገልጹ ናቸው። እዚህ ደግሞ እንደምናየው ብዙዎቹ የተመቻቸው ነው የሚመስሉት። በጣም ቀጥ ብለው የቆሙ ናቸው፣ ያምራሉ። ብዙ ጉስቁልና አይታይባቸውም እና
ከምን አንጻር ነው ግን?
ምናልባት ግን እኛ አሁን በዚህ ሰዓት እዚህ ስፍራ መገኘታችን ለአንዳንድ ዛፎችም የተለየ ስሜት ይሰጥ ይሆን?
አዎ፣ የሚያቸው ማግኘታቸው።
አካባቢው የተለየ ምቾት የሚሰጥ ቦታ ነው። ለምንድን ነው ተመችቷችኋል እያለ ነበርና ስለ አካባቢው ለእጽዋቱ የሚያበረክተው የተለየ አስተዋጽኦ አለው ወይስ እንክብካቤ ነው እንደዚህ ያደረጋቸው?
በነገራችን ላይ ይሄ ፓርክ ከንክኪ ጽዱ ንጹህ ስለሆነ እና even ሰውም ቀርቶ ከብት የማይገባበት ፓርክ ነው። Natural ኡን ጠብቆ የኖረ ጫካ ስለሆነ ለዛ ነው።
ይዘቱን ይዞ ያለ
ዛፎች እኮ ለብቻቸው ከሚሆኑ ይልቅ በህብረት ቢሆኑ ይሻላል። ለምሳሌ 500 ዓመት እድሜ ያለው ዛፍ ለሌሎቹ ንጥረ ነገር ሁሉ ካጠራቸው የሚሰጥበት ስርዓት ሁሉ አለው። እና 9000 ሄክታር ላይ ያለ ደን ውስጥ የሚበቅል ዛፍ ለብቻው ካለ ዛፍ ይልቅ የተሻለ ነው። ውድድር አለ፣ ምክንያቱም የፀሐይ ብርሃን መከለል አለ፣ ግን መረዳዳትም አለ በጣም በሚገርም ሁኔታ። እና ልዩነቱ እንደምገምተው የሰው ህይወት አጭር ነች አይደለ? 70 80 ነው። እነሱ 500 ምናምን ዓመት ይኖራሉ። እና ብዙ ጊዜ አጭር ህይወት ሲኖር ሰዎች ይንቀሳቀሳሉ፣ እኛ እንንቀሳቀሳለን፣ ህይወታችን ላይ ቶሎ ለውጥ ይታያል። የእነሱ ግን ረጅም ጊዜ ስለሚፈጅ ነው። እንግዲህ አሁን 500 ዓመትም ኖሮ ገና አልበቃውም ማለት ምናልባት አልበቃ ይሆናል፣ ምናልባት 1000 ዓመት ይሆናል እንትኑ እና ምናልባት ግማሽ ይሆናል የኖረው አይደል?
እንትንም ነው የሚመስለው፣ ውድድርም ነው ኤደን የሚመስለው እኮ። አሁን ፀሐይን ፍለጋ የሚንደረደሩ ነው የሚመስለው ከቁመታቸው ስታይ፣ የፀሐይ ብርሃን ፍለጋም የመሽቀዳደም ነገር ነው። እንግዲህ እንዳያቸው ቁመቱን እንደዚህ ላይናችን በጣም ሩቅ ነው እና እሽቅድድም ይመስላል ብርሃን ፍለጋ፣ እና ቀጥ ብለው ወደ ላይ የፀሐይ ብርሃን ፍለጋ የሚንደረደሩ አይነት ነው የሚመስለው።
እስከ 30 ሜትር ይላል። ቅድም እዛ ጋር አንብቤ ነበር የውጭው የፈረንጅ ጽዱ ምን ያህል ነው እንደው ትልቁ ርዝመት?
ትልቁ ከ50 ሜትር በላይ ነው።
በጣም ብዙ ነው።
የምንድን ነው?
የአበሻ ጽድ አሁን እናገኘዋለን። ፊት ለፊታችን አለ።
500 ዓመቱ።
ግን ይኸኛውን ዛፍ ስትመለከተው ከዛ በላይ አይሆንም። እስቲ ፊት ለፊታችን ያለውን ይሄን ስትመለከት ቁመቱ
ፈረንጅ ጽድ የተጻፈ ነገር ነበር። ከሜክሲኮ እንደመጣ እንደገና እስከ 30 ሜትር 30 እና 40 ሜትር ድረስ ይላል።
ግን ደግሞ ሱባ ውስጥ 50 እና ከዛ በላይ ሜትር የሚረዝም የአበሻ ጽዶች አሉ። አሁን ለምሳሌ ይሄንን ብንወስድ መገመት እንችላለን እዚሁ። ምክንያቱም
ግን ይሄኛው ይበልጠዋል አይበልጠውም?
አይ እሱ እንትን ባህር ዛፍ ስለሆነ።
የዚህ ዛፍ ግን አበቃቀል ልክ ነው
ወይስ
ነው እድሜ ተጭኖታል።
እድሜ ነው።
እድሜ አይደል?
አይ ምናልባት እዛ ቅርንጫፍ ነበረው፣ ቅርንጫፉ
ተሰበረ።
ተሰበረ።
ከላይ የሚወድቅ ይመስላል፣ ከታች ግን የተደላደለ ነገር ነው።
አይ አይወድቅም።
አይወድቅም።
500 ዓመት የኖረ ዛሬ ሊወድቅ
ምናልባት 100 ዓመት ይሆናል።
አሁን ትዝታ አለው ማለት ነው ይሄ ዛፍ።
ታዲያ ለመውደቅ ከዚህ በኋላ
አዎ።
የሚገርም።
ወይም እየመከራቸው ይሆናል ለሌሎች ልምዱን እያካፈለ።
ሌሎች እኔ የምለው አሁን ይሄ ጥብቅ ደን ስለነበረ በተፈጥሮም ደግሞ ከሌላ ቦታ ዝርያዎቹ መተው ከተተከሉት በፊት በተፈጥሮም የነበረ ደን ስለነበረ ሌሎች እጽዋትን በተፈጥሯቸው የሚያቀጭጩ፣ በዙሪያቸው ሌሎች አይነት እጽዋቶች እንዳይኖሩ የማይፈቅዱ አይነት ደኖች አሉ አይደል? እንደዛ አይነት አለ። ለምሳሌ እንደ ዋርካ አይነት።
በብዛት ፓርኩን dominate ያደረገው ወይም ደግሞ በብዛት ያለው የአበሻ ጽድ፣ ወይራ፣ ዝግባ፣ ጥቁር እንጨት።
ዋርካ ሳለ
ዋርካ መኖር አለ፣ ግን ብዙ አለ።
ጥቁር እንጨት ቀደም ሲል መኩ አንድ ነገር እያነሳልን ነበረ እና ከዛ አንጻር አሁን ደግሞ በአይናችን እያየን ነው። ስለዚህ ምንድን ነው ጥቁር እንጨት ላይ ያለው ስጋት የሚለውን መጀመሪያ መኩ ብትነግረን።
አዎ እንግዲህ የሀገር በቀል ደኖች እየተመናመኑና እየጠፉ ነው የመጡት። እንደውም በቅርብ ጊዜ ነው በሀገር በቀል ደኖች ላይ ትኩረት ተደርጎ በተለያዩ አካባቢ አገር በቀል ተክሎችን የመትከል፣ የማራባት፣ የማጽደቅ ሁኔታ እየተካሄደ ያለው በቅርብ ጊዜ ነው እንጂ በርካታ ሀገር በቀል እጽዋት በአስጊ ሁኔታ ላይ ነበሩ። ከዛ ውስጥ አንዱ ጥቁር እንጨት ነው እና ጥቁር እንጨትን እዚህ በማየታችን በእውነቱ በጣም በጣም ነው ደስ የሚለው።
አጨብጭበንለታል ለጥቁር እንጨት። እሺ፣ ተፈጥሮን ለሚወዱ በተፈጥሮ ለሚደነቁ ሰዎች በጣም ከፍተኛ ስሜት እና ትርጉም ያለው ጉዳይ ይመስለኛል።
ጥናትና ምርምር ሰው ነግሮኝ ቅርፊቱ 1 ኪሎ $150 ነው አለኝ።
እውነት።
ስለዚህ እኛ አናቅም እንጂ አሁን የምናየው ቅጠላቅጠል ራሱ ጠቀሜታ አለው።
ለመድኃኒትነት ጠቀሜታ አለው። ስለዚህ ይሄም ጥቁር እንጨት በጣም medicinal value አለው።
ምንድን ነው ይለያሉ? እጽዋቱ ይለያል።
አዎ፣ አሁን ይሄ በእጅ መንካት አይቻልም፣ አይቻልም።
አይቻልም አይደል? አይቻልም።
ይሄ
ስሙ ምንድን ነው?
ለምንድን ነው የማይቻለው?
ጅብራ፣ የጫካ ጅብራ ነው የሚባለው ይሄ።
እንደ ጅብራ አትገተርብኝ ይባላል። ፊቴ አትቁም።
አሁን ባሌ ተራራዎች እና ሰሜን ተራራዎች ብንሄድ giant ወይም ደግሞ ትክክለኛ ጅብራ እናገኘዋለን።
የሚገተረው ማለት
ይሄ ሱባ ውስጥ ግን ያው የጫካ ወይም ደግሞ forest lobelia ነው የምንለው ይሄ ስሙ ማለት ነው። እዚህ ጋር የምናየው ደግሞ ጎመን የሚመስለው ስሙ ራሱ የሽኮኮ ጎመን ነው። ሽኮኮ አጥቢ እንስሳ ነች። የእሷ ምግብ ብሎ ነው የሚጠራው። የሽኮኮ ጎመን Solanus gigas ነው የምንለው። ሌላው ደግሞ ይሄ አሁን ብሳና ነው። ብሳና ዛፍ ጠቀሜታው ታውቃላችሁ፣ ለጭርት ለማመን ይሆናል ማለት ነው።
መድኃኒትነት አለው።
ሽኮኮ ግን አለች እዚህ?
አለች አለች።
ስለዚህ ጎመኗም አለ።
እሷም አለች።
አይ ተፈጥሮ ራሱ balance አድርጎ ነው።
እዚህ ጋር የሚገርመው ይሄ ብዙ ጊዜ ሰዎች ቤት እንደ ጌጥ በረንዳ ላይ የበረንዳ ጌጥ ሆኖ ነበረ የምናየው አይደል?
ያብራይት
ወይስ ይሄ የተለየ ይሆን አላውቅም።
በረንዳቸውን ካለማጽዳታቸው የተነሳ የበቀለ ነገር ይመስላል።
ይመስላል።
ግን ይሄ ጠቀሜታ አለው።
አለው አለው።
ምን ይባላል ቴክኒክ?
ይሄ ባህላዊ መድኃኒት ነው ይሄ። ያ ማለት ያው ትልልቅ ሰዎች የድሮ ሰዎች ናቸው የሚያውቁት። ከነሱ ስንሰማ ይሄ የወሲብ ድክመት ያላቸው ሰዎች ይሄን የሚጠቀሙ የተመረጠ ይሆናል። አንቀጥቅጥ ተብሎ ነው የሚጠራው። በነሱ ባህላዊ ስሙ አንቀጥቅጥ ይባላል። ግን ያው ferns አይደለ? Fern አይደለ? እንትኑ fern ነው። እንደዛ ነው የሚባለው።
በጣም ነው የሚገርመው። እያንዳንዱ ነገር ጥቅም አለው ማለት ነው።
አይ
እዚህ የጅብ ጥላ ነው።
ይሄ mushroom ነው። ትልልቁ እናገኘዋለን።
ትልልቅ አለ ከዚህ በላይ?
አለ።
ምናልባት እንግዲህ ከእንደዚህ እጽዋቶች አንዱን ይሆናል ጀምስ ብሩስ አግኝቶ ተፈውሶ ሄደው። ያው ታሪኩ እንደሚታወቀው በእርግጥ አባሎ ይባላል። ምናልባት አባሎ እዚህ ይኑር አይኑር አናቅምና አባሎ እንደውም የጀምስ ብሩስ ፈውስ ይባላል። ምንድነው? ጀምስ ብሩስ የአባይ መነሻ ለማግኘት ወደ ኢትዮጵያ በመጣ ጊዜ ያን ዙረት ካደረገ በኋላ በጣም ይታመማል እና ያመመው የተቅማጥ ችግር ነበር እና እጅግ በጣም ነው የታመመው፣ ወደ ሀገሩ መመለስ በማይችልበት ሁኔታ። ከዛ ባህላዊ መድኃኒት አዋቂዎች ለጀምስ ብሩስ መድኃኒት ያደርጉና ይሰጡታል። እንግዲህ እንደዚህ ብዙ ሀብት አለንና ከዛ ውስጥ አንዷን ይሰጡትና ይድናል። እና ያችን ናሙና ይዞ ሀገሩ ይሄዳል። ጀምስ ብሩስ ያችን የፈውስ ናሙና ይዞ ከሄደ በኋላ እዛ ላቦራቶሪ ውስጥ የሚሰራ ለአንዱ ጓደኛው ያንን ይሰጠዋል። እና ይኸውልህ ይህን እንደዚህ ምርምር አድርጌ እንትን ታምሜ አቢሲኒያ በሄድኩ ጊዜ መድኃኒት ተሰጠኝ ብሎ ያችን ቅጠል ይሰጠዋል። አባሎ ነው የምትባለው ቅጠሏ። እና ከዛ ያቺ ቅጠል አሁን በምዕራቡ ዓለም በጀምስ ብሩስ ስም ነው የተጠራችው። እና ምን ተብላ ትጠራለች? እዚች ማስታወሻ ላይ ይዣታለሁ። Bruce antidysenterica ተብላ ትጠራለች። አባሎ የምትባለው ቅጠል ማለት ነው። እና አሁን በዚህ scientific ስም ነው የምትታወቀው። እንግዲህ በቃ
የሚገርም ይህንን ስም አሁን ጎጃም ቤተሰብ ጋር አውቀዋል።
አባሎ አዎ ይታወቃል።
በተለይ እናቶች ለብዙ ነገር ይጠቀሙታል።
እና ግን አሁን አውሮፓ ምናልባት ታሽጎ የሚመጣልን መድኃኒት አባሎ ሊሆን ይችላል።
አይታወቅም። እውነትህን ነው። እኛ ጋር እኮ ብዙ እናቶች በተለይ የሚሏቸው ነገሮች አሉ አይደል? ጊዜያዋ የምትባል ቅጠል አሁን እዚህ ትኖራለች፣ እኔ አላቅም። ጊዜያዋ የምትባል ቅጠል አንድ እናት ልጇ ሞቶባት ሊጠይቋት ይሄዳሉ። እግዚአብሔር ያጽናሽ ሊሉና ሲወጡ ጊዜያዋ ቅጠል ደጃፏ ላይ ቁጭ ብሏል እና መለስ ብለው ጊዜያዋ ሳለ ደጅሺ ምነዋ ሞተ ልጅሺ ብሏት ሄዱ ይባላል። እና
ለምን ሳትጠቀሚበት ቀረሽ ነው።
አዎ እሱ እያለ ልጅሽ አይሞትም ነበር፣ ብትጠቀሚበት አታውቂውም እንጂ ነው።
አይሞትም ነበር።
አንዳንድ ተክሎች ለሆነ ነገር ሊያገለግሉ ይችላሉ እና ሁሉንም ተክል ከጥቅም አንጻር ማየት ተገቢ አይደለም። ምክንያቱም የተሳሰረ ነገር ስለሆነ ይሄ ነገር ጥቅም የለውም ብለህ ስታወጣው ሁሉም ይፈርሳል። ምክንያቱም ያችን ነገር የምትበላ ሌላ እንስሳ ትኖራለች እና ሁሉም ጥቅም አለው ብዬ ነው የማስበው።
እውነት ነው። ማወቅ ነው ዋናው።
በጥቅም ያለውና የለውም ደግሞ እኛ ነን እኮ አይደለ?
አዎ።
ከሰው አንጻር ነው ያየነው። ግን ተፈጥሮ ደግሞ ከሰው አንጻር ብቻ አይደለም፣ የራሷ ፕላን አላት።
በብዛት አይመጡም። ያው እዚሁ አካባቢ ተወላጆች ወይም ደግሞ አባቶቻችን ናቸው ይህን ነገር የሚነግሩን እንጂ በጥናትና ምርምር የባህላዊ የሚሰሩ የለም።
በነገራችን ላይ ሀብቴ፣ የዚህ የእጽዋት የሕክምና እጽዋት ትምህርት ስነ ፈውስ ይባላል በኢትዮጵያ። ስነ ፈውስ ማለት የእጽዋት ትምህርት አይነት ነው እና ተማሪዎች እጽዋትን በጥቅማቸው በአይነታቸው ለይቶ የሚማሩበት የትምህርት ዘርፍ ነው። እንግዲህ አሁን ይሄ የትምህርት አይነት ይኑር አይኑር ባናቅም ግን እጽዋቶችን በሙሉ እነዛ ተማሪዎች በማጥናት እንግዲህ ይሄ የእጽዋት ጥናት ለሕክምና የሚሆን የእጽዋት ጥናት ከጥንት ጀምሮ ልክ እንደ አንድ የትምህርት ዘርፍ ስነ ፈውስ ተብሎ ነው እንትን የሚለው። እንደውም reference አለው። ምንድን ነው የሚባለው? ለዚህ ትምህርት ማብራሪያ reference ኡ የሚሆን ዕፀ ደብዳቤ የሚባል ግዙፍ መጽሐፍ አለ። ዕፀ ደብዳቤ እንደምታውቁት የኢትዮጵያ የሕክምና መጽሐፍቶች በተለያየ ጊዜ ከሀገር ወጥተዋል። እንደውም በጣም ትልቅ የሚባለው የእጽዋት መጽሐፍ ናፒር በአፄ ቴዎድሮስ ጋር ጦርነት በመጣ ጊዜ ናፒር የወሰደው ነው። ወደ 13,000 ገጽ ነው የሚባለው እና ስርዓት ነበረው። ይሄ የባህላዊ ሕክምና የእጽዋት ጥናት በጣም ስርዓት ባለው ሁኔታ ተደራጅቶ የሚሄድ ነበር። እንግዲህ አሁን በምን ሁኔታ ላይ ያለ ወደፊት የምናየው ነው የሚሆነው።
ኢትዮጵያዊ ሳይንስ ነበር ትልቅ ጥናት። አሁን ላይ ምናልባት በገዳማት አካባቢ ይሰጥ ይሆናል፣ ግን ለዘመናት የዳበረ እውቀት ነው። ለዘመናት የዳበረ እና እነዚህ መጽሐፍቶች ወጥተዋል። ምናልባትም ከዚህ መጽሐፍት ይሆናል መድኃኒቶች እየተሰሩ ተመልሰው ወደኛ የሚመጡ። እና እኛ
እንደውም አንድ መጽሐፍ አለ ግሩም፣ መጽሐፈ ጥዕና ይባላል። እንደዚሁ የእጽዋት ጥናት ለሕክምና የሚሆኑ እጽዋት ጥናትና እሱም በፈረንጆች የተወሰደ ዳጎስ ያለ መጽሐፍ ነው ተብሎ ይታመናል። መጽሐፈ ጥዕና ይባላል። በተለያየ ሁኔታ በሚስጥር የተጻፈ የእጽዋት ጥናት ነው። በሚስጥር ሁሉም ሰው አያውቀውም። የሚጽፉበት ጥበብ ነበራቸው። ያን ነገር ቅድም እንዳልነው ባዕዳን እጅ እንዳይገባ በሚስጥር የተጻፈ የመጽሐፍ የሕክምና መጽሐፍ አይነት ነው እና ይሄ የሕክምና እጽዋትን ለሕክምና የመጠቀሙ ባህል በጣም ስር የሰደደና ጠንካራ የነበረ ነበረ።
ማንኛውም እንግዳ እዚህ መጥቶ ካምፕ ሲያደርግ የእኛ ጠባቂዎች ጥበቃዎች አሉ። አንድ ሁለት ጥበቃ እንመድብና እዚህ enjoy እያደረጉ campfire እሳት እንትን እያደረጉ ተደስቶ ነው የሚመለሱት።
ግን በዘርፉ የሰለጠነ professional scout የላችሁም?
ስካውት ለጊዜው የለም፣ ግን ጥበቃውን ነው እኛ ስካውት ብለን እዚህ ጋር የምንመድበው። ምክንያቱም ሱባ safe ነው፣ በጣም ጥሩ ቦታ ነው። ለምንም ስጋት የለም ሱባ ውስጥ። እዚህ ጋር campfire ቦታ ነው ይሄ።
እዛኛው barbecue ወይም ደግሞ ምግብ የሚያበስሉበት ቦታ ነው። ወደዛ ያለው ደግሞ toilet ወይም ደግሞ መጸዳጃ ቤት ነው።
ጎብኚ በከሰል ብዕር ስሙን ይጽፋል ለማስታወሻነት፣ እሱን ልናደርግ ነው።
እሺ፣
ለማስታወሻ ስማችንን በከሰል ብዕር ጽፈን ነው የወጣነው። እንግዲህ ሱባ ፓርክ ይጎብኝ ከተባለ 2-3 ቀናት ራሱ ላይበቁት ይችላሉ።
አይበቃም።
1.2 ኪሎ ሜትር ነው walk ያደረግንበት። አንዳንድ ጠቃሚ ሀሳቦችን አንስተናል። እኔ አንድ የመጨረሻ ጥያቄ አለኝ። በዚህ ecosystem፣ በዚህ በደን በተከበበ ጥብቅ ደን አካባቢና በዙሪያው አዲስ አበባን ጨምሮ ባሉ ከተሞች ላይ የውሃ resource ምን ያህል ነው? ለምን አንዱና ወሳኙ ነጥብ እሱ ስለሆነ ብዬ ነው። ካለንበት አካባቢ ለምሳሌ የአዲስ አበባ ከተማ የውሃ ጋኖቿ በዙሪያው ያሉ ተራሮች ናቸው። በጣም ደስ የሚለው ነገር ተጠብቀው መኖራቸው ጥሩ ነው። ከዚህ ጋር በተገናኘ ግን አካባቢው ያለው የውሃ resource እንዴት ነው ከንጹህ መጠጥ አንጻር እና ከሌላም አንጻር ማለት ነው? ትዝብቶቻችሁ እናንተም ትነግሩናላችሁ። በተቃራኒው ደግሞ አዲስ አበባ ከፍተኛ የውሃ ስጋት አለበት ሲባል እንሰማለን። በዚህ በተራራ በተከበበ፣ ተራራው ደግሞ በጣም በጥብቅ ደን በተሞላ በተሸፈነ ምድር ዙሪያ እንዴት የውሃ እጥረትስ አለ ተብሎ ስጋት ሊመጣ ይችላል? እስቲ መጀመሪያ የዚህን አካባቢና
ማንኛውም ቱሪስት እዚህ ካምፕ ሲያደርግ የሃይላንድ ውሃ ይዞ አይመጣም።
አሁን ራሱ
የታሸገ ውሃ ይዞ አይመጣም።
የታሸገ ውሃ
የቀመስነው ውሃ የታሸገ ውሃን ያስንቃል። በነገራችን ላይ
አዎ ያስንቃል።
በጣም በጣም ከዚሁ ነው በቃ ቀርቶ የሚጠጡት ከዚሁ ነው።
በጣም
Guest house ወይም ደግሞ room ይዞ የሚያድር እንግዳ ከዚሁ ቧንቧ የሚሄድለት ውሃ ነው እንጂ የሚጠጣው የታሸገ ውሃ አይጠጣም።
በዚህ ሁሉ ተፈጥሮ ውስጥ የተከበበችው የሀገሪቱ መዲና ግን በተደጋጋሚ የውሃ እጥረት ስጋት እንዳለባት ይነገራል። ምንድን ነው ትላላችሁ? ምክንያቱ፣ መፍትሄውስ? እዚህ ስፍራ ላይ ቆመን ምንድን ነው ማለት የምንችለው?
ያው ይሄ ቦታ ደን ስላለ ነው። ሁለቱ ነገሮች ማለትም ለህይወት ወሳኝ የሆነው ውሃና አፈር በደንብ ተጠብቆ ያለው ደኑ ስላለ ነው። ስለዚህ ውሃው ይዘንባል እንደሌላው ለምሳሌ ከተማ አዲስ አበባ ላይ ይዘንባል አይደለ? ግን ሮጦ ነው የሚሄደው። ምክንያቱም እንዳለ አስፋልት ነው፣ ሁሉ ነገሩ ተሸፍኗል። እዚህ ግን መሬቱ በግልጽ ስለሚታይ ቀስ እያለ ይወርዳል። ውሃው አይሮጥም፣ ቀስ እያለ ነው የሚሄደው። ስለዚህ ነው ወንዙ። አዲስ አበባ ግን ዝናቡ ይዘንባል፣ እንዳለ ኮንክሪት ነው፣ እንዳለ አስፋልት ነው። ስለዚህ በአንድ ጊዜ ጎርፍ ሆኖ ያልፋል ማለት ነው። ድሮ 12 ወር ሙሉ 13 ወር ሙሉ ይፈሱ የነበሩ ወንዞች አሁን የሉም። በጥቂት ወራት ጎርፍ ይጠናቀቃልና የዚህ ቦታ ግን ልዩነቱ ያ ነው። እዚህም አዲስ አበባም ይዘንባል፣ ግን እዚህ የሚዘንበው ቀስ ብሎ ነው ወደ መሬት የሚሰርገው። ለዚህ ነው እሱን ነው አሁን የጉድጓድ ውሃ ሆኖ ንጹህ ውሃ የሚጠጣው እየታሸገ የሚሸጠው። እና ከዚህ ብዙ ነገር ልንማር ይገባል። ውሃው ወደ መሬት የሚሰርግበት ቦታ ስለሆነ ነው። እዚህ ከተማ ውስጥም ያ ነገር መፈጠር አለበት እና አፈሩም በጣም የተጠበቀ ነው። ምክንያቱም ፀሐይ በቀጥታ አያገኘውም። እና ሌላው አሁን በመላው ዓለም ያለ ስጋት፣ በእኛም ሀገር ያለው ስጋት የአፈር ጉዳይ ነው። አፈር በመላው ዓለም እየጠፋ ነው ማለት አፈር ወደ አሸዋነት እየተቀየረ ነው።
እየሞተ ነው።
አፈር እየሞተ ነው። ምክንያቱም አፈር ማለት አሸዋ ሲደመር ውስጡ ያሉ ብስባሽና ነፍሳት ትንንሽ ባክቴሪያዎች ናቸው። እንደውም በአንድ የሲኒ በአንድ ማንኪያ አፈር ውስጥ ያሉት ባክቴሪያና ሌሎች በአይን የማይታዩ ህዋሳት ብዛት በምድራችን ላይ ካለው የዓለም ሕዝብ ይበልጣል በነገራችን ላይ። እና ህያው ነው፣ ግን ያ ነገር ሁሉ እየጠፋ ነው፣ ወደ አሸዋነት እየተቀየረ ነው። አሁን እዚህ ግን የምናየው አፈሩ በጣም እንትን ነው።
ደን ህይወት ነው የሚባለው ዝም ብሎ አይደለም። በቆየንበት ጊዜ ደን ህይወት መሆኑን በተጨባጭ ያየንበት ሁኔታ ነው።
የዚህ ደን እዚህ አካባቢ መገኘትና በተለይ በከተማዋ ዙሪያ ያሉ ከፍተኛ ቦታዎች ላይ የምናያቸው የእጽዋት ወይም የደን ተክሎች ለከተማዋ ሳምባም ናቸው። አሁን የምናየው አሁን ያለውን በእርግጥ ብዙ ተመናምኗል፣ ብዙ ተጎድቷል። ከተማ ውስጥ የምናየው ብዙ የተበላሹ ነገሮች አሉና ያለውም ነገር የኖረው በእነዚህ ደኖች ተጠብቆ መቆየት ነው። የዚህን ደን ዋጋ ነው ወርደን የምንተነፍሰው። ይሄ የሰጠንን ነገር ነው እዛ ወርደን የምናገኘውና በተለይ ተመልካቾች ይሄን ቦታ ቢጎበኙት ምን እያለን እንደሆነ በትክክል ይረዱናል ብዬ አስባለሁ።
የአዲስ አበባ ሳምባ ላይ ነው የቆምነው።
ደግሞ ደስ የሚለው እዚህ ቦታ ላይ አሁን camping አድርገን ስናድር ሌላ ጊዜ ስንመለስ የከበቡን በጣም ሰላማዊ የሆኑ ጥበቃ የሚያደርጉ የሚመስሉ 500 ዓመታትን ያስቆጠሩ አዛውንት ዛፎች ናቸውና የሚገርሙ ናቸው። ማለት ከነሱ ጋር እያወጉ ማደር ራሱ ሌላ ስሜት ያለው ነው።
በነገራችን ላይ ይህንኑ በቅርቡ እናደርገዋለን። ቀጠሮ ይዘን የምንለያየው ያላየናቸውም ሌሎች በጣም surprise የሚያደርጉ ተፈጥሮች ስላሉ በ6 በ7 ኪሎ ሜትር ርቀት እነሱን ተመልሰን እናያለን። ለዛሬ ግን እንደማጠቃለያ ያልተዘመረላቸው በጣም እያስቸገሩ ነው።
ጉንዳኖቹ
ያልተዘመረላቸው እኔ ደህና ነኝ እስካሁን።
ለምንድን ነው እንደዛ ያልከው?
ምክንያቱም አፈሩ የሚለማው እንግዲህ ሁሉ ነገር መሰረቱ አፈሩ ነው አይደለ? ደኑ አፈሩ የሚለማው በጉንዳኖቹ በመሬት ትሎቹ በምናምን ነው እና ብዙ ጊዜ ትንንሽ ስለሆኑ አናያቸው እና ያልተዘመረላቸው ነው የምላቸው።
ካሜራማኖቹን በጣም እያስቸገሯቸው ነበር። እንዲሁም ካሜራ ተቀብዬ ቀርጬዋለሁ አንዱ እና አይዞህ ሊነክሱህ አይደለም እያለ ነበር።
አዎ ሊነክሱት እኮ አይደለም ጉንዳኖቹ፣ ሊሸከሙት ነው።
እሺ
እንዴት?
የጉንዳን ልብ ይስጠኝ ሲባል ብዙ ጊዜ ይሰማል እና የጉንዳን በተፈጥሮ በጣም ልባም ነው እና አገኘህ ተሸክሞ ወደ ጎሬህ ሊገባ ወደ ጎሬው ሊገባ ነው እና ሊናከሱ ከአንተ የሆነ ነገር ሊወስዱ አይደለም፣ ተሸክመውህ በእርግጥ ወስደው ጎሬያቸው ካደረሱ በኋላ ምን እንደሚያደርጉ በኋላ የሚታይ ነው።
ስለዚህ ካሜራ ይዘው ተሸክመው ሲዞሩ ስለነበረ አዝነው ያው እገዛም ሊሆን ይችላል።
ሊያግዟቸው ነው።
ሊሆን ይችላል። በጣም ጥብቅ በሆነ ተፈጥሮ ውስጥ ሆነን ተፈጥሮን እና በዙሪያ ያለው ልናማ አንችልም። አንዱ ለአንዱ ድጋፉ፣ አንዱ ለአንዱ መጠለያው፣ አንዱ ለአንዱ ደግሞ ምግቡ ነው። ስለዚህ ለሁሉም እንክብካቤ ይገባል። ጉንዳኖቹንም በጥንቃቄ ነው ከሰውነታችን የምናራግፈው። በጣም ጥሩ walk ነው ያደረግነው ዛሬ የወጣነው ሽርሽር በሱባ 43 ኪሎ ሜትር ተጉዘን ከመጣን በኋላ ፓርኩ ውስጥ ወደ 1.2 ኪሎ ሜትር ነው walk ያደረግነው። በስፋት ሌላ ጊዜ በሌሊት ተመልሰን ድንቅ የሆነ እይታ የምናደርግ ይመስለኛል። እስከዛ ግን ለተመልካቾች ግብዣ ብታቀርቢላቸው ቦታውን እንዲያዩት።
እሺ፣ እንግዲህ ከአዲስ አበባ ሰበታ፣ ከሰበታ እንደገና ወደ ውስጥ አንድ 16 ኪሎ ሜትር ፒስታ የምንለው አይደለም፣ መንገዱ ሰላማዊ ነው። ማንኛውንም አይነት መኪና ይዞ መምጣት ይቻላል። ደስ ይላል። ከአዲስ አበባ ብዙ ሳንርቅ ግን ደግሞ የገጠሩን ማህበረሰብ አኗኗር እያየን ጥሩ አየር እየተመገብን ነው እዚህ የደረስነው። ልክ እዚህ ስንደርስ ግን ሌላ ተአምር፣ ሌላ ታሪክ ነው የገጠመን። በአፍሪካ በእድሜው የሚበልጠው ትልቁ ፓርክ ውስጥ ነው የተገኘ ነውና እዚህ ፓርክ ውስጥ መገኘት ስሜቱ በጣም ብዙ ነው። እኔ ምን ተመኘው እያወራን ነበር እነ መኩም ጋር እና እዚህ ደረጃውን የጠበቀ ሎጆች ቢኖሩ እና ሎጅ ውስጥ አንድ 3 4 ቀን ከልጆች ጋር ሆኖ፣ ከቤተሰብ ጋር ሆኖ፣ ከጓደኛ ጋር ሆኖ ማሳለፍ የሚቻልባቸው የተሟላ አገልግሎት ቢኖረው ደግሞ ብዬ ስመኝ ነበርና ግን ያም ባይሆን እዚህ መጥቶ መቆም በራሱ የሚሰጠው ስሜት በጣም የተለየ ነውና እንድትመጡ እንጋብዛለን። ሱባ ፓርክ ነው። ይህ ፓርክ በአፍሪካ ትልቁ ወይም ደግሞ ቀዳሚው ፓርክ ነው። ስለዚህ እንድትመጡ እንጋብዛለን። በኤንቢሲ እሁድ የሽርሽር ፕሮግራማችን ስም ነው የምንጋብዘው። እዚህ ቦታ ስንመጣ ደግሞ ያው ለተፈጥሮ ቅርብ ከሆኑ ባልደረቦቻችን ጋር ስለመጣን ደስ ብሎናል። አስጎብኛችን በጣም ተንከባክቦናል፣ እናመሰግናለን። የውሃ ግብዣህን በጣም ወደነዋል።
እናመሰግናለን። በቅርብ ጊዜ እንገናኛለን። ፏፏቴው ስር ነው የምንገናኘው። ድጋሚ ስንመጣ በጣም አንተንም ተቋሙንም እጅግ አድርገን እናመሰግናለን። አሁን 43 ኪሎ ሜትር ወደ አዲስ አበባ ተመልሰን ስቱዲዮ ለሌላ ፕሮግራም እንገናኛለን። በያላችሁበት መልካም ጊዜ።